ሰላም ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? ዛሬ አንድ አስገራሚ ቪዲዮችን ይዘንላችሁ መጥተናል። በዛሬው ቪዲዮ የምንመለከተው የማይታመኑ የእንስሳት አስደናቂ ድርጊቶችን ነው። ለቻናላችን አዲስ ከሆናችሁ የተለያዩ ቪዲዮዎች እንዲደርሳችሁ subscribe፣ like፣ share ማድረግ እንዳይረሱ። በመጀመሪያ የምንመለከተው ቁራ ነው። ቁራው ውሃ ውስጥ ድንጋዮችን ሲከት እንመለከታለን። እዚህ ቪዲዮ ላይ የምንመለከተው አስገራሚው የቁራውን የመረዳት ችሎታ ነው። ድንጋይ ምን ያህል የውሃ መጠን መቀነስ እንደሚችል መረዳቱን እንመለከታለን። እዚህ ቪዲዮ ላይ ደግሞ የምንመለከተው ሰጥቶ የመቀበልን የተረዳ አንድ የዝንጀሮ ዝርያ ነው። የሆነ ነገር ትሰጠዋለህ፣ ለሱ የሚያስፈልገውን ነገር ትሰጣለህ፣ እሱ የሚፈልገውን ነገር ይሰጥሻል ማለት ነው። በመቀጠልም Jurassic Park የሚለውን ፊልም ላይ ዳይኖሰሮች በር ሲከፍቱ በጣም ተገርመን ይሆናል። ነገር ግን እነዚህን ፍየሎች ስንመለከት ምን ያስገርም ነበር ማለታችን አይቀርም። ፍየሎቹ ብዙ ኢትዮጵያ ቤቶች ላይ የማናጣውን የገመድ የአከፋፈት ዘዴ ተጠቅመው በሮችን ከፍተው ሲገቡ እንመለከታለን። Delivery አዘው እየቆዩበት ተቸግረዋል። እንግዲያውስ ፑቺ Delivery አለሎት። ይህ ውሻ በስልክ የሚፈልጉትን ነገር አዘው ወይም በወረቀት አፉ ላይ አስይዘው የሚፈልጉትን ነገር ይልኩታል። እሱም የ traffic light እየተጠቀመ ያሉበት ህንፃ ላይ በ lift or በደረጃ በመጠቀም ይዞሎት ከች ይላል። በመጀመሪያው ቁራ እንዲሁም በተከታዩ ዝንጀሮ በጣም ተገርመን ሊሆን ይችላል። ይሄ ግን ይለያል። ምን ያህል የማስታወስ ችሎታ አለኝ ብለው ያስባሉ? መልሱን ለእናንተው ተውኩት። እነዚህ ቺምፓንዚዎች እንመልከት። በሚገርም ሁኔታ የተሰጣቸውን ቁጥሮች በመያዝና በማስታወስ ሲሰሩ እንመለከታለን። ድመቶች ተጫዋች እንስሳ እንደሆነች ሁላችንም የምናውቀው ነገር ነው። የዚች ድመት ግን በጣም ይገርማል። ለሰው ልጅ እንኳን ከባድ የሆነውን ነገር በቀላሉ ስታደርግ እንመለከታለን። አራት በሮች፣ አራት የተለያዩ ቁልፎች። ለራኩ ግን በጣም ቀላል ነው። ምክንያቱም ከዛ በር ጀርባ ለሱ አስፈላጊ ነገሮች አሉ።
ይህ አስገራሚ ድብ ሰዎች በሚያልፉበት ሰዓት እጁን በማውለብለብ እና ከመኪና የሚወረወርለትን ዳቦዎች በመቅለብ ሆዱን ሲሞላ ይውላል። እንጀራም ቢወረወርለት የሚምር አይመስልም። ስልካችን በሌባ ከተወሰደ መልሰን ማግኘት አንችል ይሆናል። ነገር ግን ውሃ ውስጥ ገብቶ ይህንን የመሳሰሉ የፈጣሪ ድንቅ ፍጥረቶች ካጋጠሙን የማግኘት እድላችን የሰፋ ነው። ይህ አይጥ አንዳንድ ፊልሞች ላይ የተመለከትኳቸውን ወታደሮች ያስታውሰኛል። ድመቷን የሞተ በመምሰል ሲያታልላት እንመለከታለን። የምትመለከቱት ጦጣ ዛፍ ላይ መራመድ ብቻ ሳይሆን ከዛፎች ላይ ኮኮናት ማውረድ ተክኖበታል። ሌላ አስገራሚ ተዋናይ ላስተዋውቃችሁ። ሊጋልቡት በሞከሩ ቁጥር የሞተ በማስመሰል ይሞክራል። አሁን ደግሞ በቀጣይ የቻይና ፊልሞች ላይ በቅርቡ ልንመለከተው የሚገባ ድብ እንመለከታለን። አሁን የምንመለከተው በግ ደግሞ ፎቶችን ብቻ በመመልከት ሰዎችን ሲለይ እናያለን። ይህ የምንመለከተው octopus የተባለ የባህር እንስሳ ተመራማሪዎች የሰጡትን ጡጦ ውስጥ የተቀመጠ አሳ ለማውጣት በማይታመን መንገድ ከፍቶ ሲያድናት እንመለከታለን። ይህ የምትመለከቱት ባህር ዳር ወይም አበበ ቢቂላ ስቴዲየም አይደለም፣ የቤት ውስጥ የአሳዎች ገንዳ ነው። በውስጡ በአስገራሚ ሁኔታ አሳዎች ኳስ ሲጫወቱ እንመለከታለን። ለዛሬ ያዘጋጀናቸው ቪዲዮዎች ይህን ይመስሉ ነበረ። በቀጣይ አዲስ ቪዲዮ ይዘን እስከምንገናኝ ቸር ሰንብቱ። Like፣ share፣ subscribe ማድረግ እንዳይረሱ። ስለተመለከቱልን እናመሰግናለን። ሆፕ ሚዲያ።